በባህር ዳር ዙሪያ የመንግስትና የፋኖ ኃይሎች መፋጠጣቸው ተሰምቷል። በአማራ ክልል መዲና ባህር ዳር ከተማ ዙሪያ የመንግስትና የፋኖ ኃይሎች ከጥምቀት ዋዜማ ጀምሮ ከፍተኛ ውጊያ መቀስቀሱ ታውቋል። በጥምቀት ዋዜማ ባህር ዳር ከተማ ዙሪያ ገባውን አስጨንቆ የዋለ ከባድ ውጊያ መካሄዱን መከላከያና ፋኖ በየፊናቸው አረጋግጠዋል። በሁለቱ ተፋላሚ ኃይሎች በኩል የወጣውን መረጃ ይዘናል፣ እናስደምጣችኋለን። ፓትርያርኩ ለጌታቸው ረዳና ለዶክተር ደብረጽዮን ገብረ ሚካኤል አዲስ መልእክት ልከዋል። ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና ለዶክተር ደብረጽዮን ገብረ ሚካኤል ደብዳቤ መላካቸው ነው የተሰማው። በዜና ጥንቅራችን ትሰሙታላችሁ። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ አጠቃላይ የሀገር ውስጥ ምርት በዶላር ስሌት በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የውጭ ምንዛሬ ለውጡን ከመደረጉ አንድ ወር በፊት ማለትም በሰኔ ወር 2016 ዓ.ም የሀገር ውስጥ ምርት በዶላር ሲሰላ 207 ቢሊዮን ዶላር ነበር። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋም ጥሪ ቀረበ። መንግስት ለረጅም ጊዜ ሲጠብቀው የነበረው የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋም ግን ተጨማሪ ክለሳዎች እንዲደረጉ እየጠየቀ መሆኑን የካፒታል ዘገባ አመላክቷል። እንመለስበታለን። ቲክቶክ ትራምፕ ከገቡት ቃል በኋላ ድጋሚ አሜሪካ ውስጥ መስራት ጀመረም። ቲክቶክ ከ170 ሚሊዮን በላይ ለሚሆኑ ተጠቃሚዎቹ ድጋሚ አገልግሎት መስጠት እንደጀመረ አስታውቋል። ኩባንያው ድጋሚ ስራ የጀመረው ተመራጩ ፕሬዚዳንት ዶናልድ ትራምፕ ሰኞ ስልጣን ሲይዙ ለቲክቶክ የእፎይታ ጊዜ እንደሚሰጡ ካሳወቁ በኋላ ነው። በውጭ የዜና ጥንቅራችን ተካቷል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በባህር ዳር ዙሪያ የመንግስትና የፋኖ ኃይሎች መፋጠጣቸው ተሰምቷል። በአማራ ክልል መዲና ባህር ዳር ከተማ ዙሪያ የመንግስትና የፋኖ ኃይሎች ከጥምቀት ዋዜማ ጀምሮ ከፍተኛ ውጊያ መቀስቀሱ ታውቋል። በጥምቀት ዋዜማው ባህር ዳር ከተማ ዙሪያ ገባውን አስጨንቆ የዋለ ከባድ ውጊያ መካሄዱን መከላከያና ፋኖ በየፊናቸው አረጋግጠዋል። ውጊያው የተካሄደው ከጠዋት ጀምሮ በተለይ ከባህር ዳር ከተማ በቅርብ ርቀት ላይ በምትገኘው መሸንቲ አካባቢ ሲሆን ለሰዓታት የዘለቀ እንደነበርም ለማወቅ ተችሏል። መከላከያ በባህር ዳር ከተማ ዙሪያ ውጊያ ማድረጉን ባረጋገጠበት መረጃው የፋኖ አባላትን መደምሰሱን እና ማቁሰሉን አስታውቋል። በውጊያው 10 የፋኖ አባላትን ደምስሶ ከ50 በላይ ቁስለኛ በማድረግ የክላሽ መሳሪያዎችንና ጥይቶችን መማረክ መቻሉን ገልጿል። መከላከያ ባጋራው መረጃ በርካታ የጦር መሳሪያ ከፋኖ መማረኩን ጠቁሟል። ይሁን እንጂ በመረጃው ስር አብሮ የተያያዘው የጦር መሳሪያ በጣት የሚቆጠሩ ክላሾችና አንድ የጥይት ካዝን ነው። በፋኖ በኩል ደግሞ በባህር ዳር ከተማ ዙሪያ በመንግስት ኃይሎች ላይ ድንገተኛ ማጥቃት ማድረጉን የአማራ ፋኖ በጎጃም አስታውቋል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አስረስ ማረ ባሰራጩት መረጃ በውጊያው የመንግስት ኃይሎች መገደላቸውንና 9 ደግሞ በህይወት መማረካቸውን አመላክቷል። በውጊያው አንድ ዲሽቃ፣ 4 ብሬን ከነሽንሽኑ፣ አንድ ስናይፐር፣ 56 ክላሽ፣ 30 የክላሽ ካዝና ከነተተኳሹ ፋኖ ከመንግስት ኃይሎች ማርኳል ተብሏል። ይሁን እንጂ በመረጃው የተማረኩት የመንግስት የጸጥታ ኃይሎች የሚሆኑ የጦር መሳሪያዎች በምስል ተደግፈው አልቀረቡም። ከቅርብ ጊዜ ወዲህ በአንጻራዊነት ተረጋግታ የነበረችው ባህር ዳር ከተማ ዳግም በዙሪያው በተቀሰቀሰው ከባድ ውጊያ ወደ ውጥረት እየተመለሰች መሆኑ እየተገለጸ ነው። ባህር ዳር ከጦርነቱ መጀመሪያ እስከ አንድ ዓመት ድረስ ከፍተኛ ውጊያ ስታስተናግድ እንደነበር የሚታወስ ነው። ከቅርብ ጊዜ ድረስ በከተማዋ በድንገት ውጊያዎች ሲቀሰቀሱና የቦምብ ፍንዳታ ጥቃቶች ሲፈጸሙ ነበር። ባለፉት 2 ወራት ገደማ ግን የከተማዋ ጥቃቶች በአንጻራዊነት ቀንሰው የነበረ ሲሆን ከሰሞኑ ደግሞ አገርሽቶ ባለፉት ሳምንታት አንድ የባህር ዳር ዩኒቨርሲቲ ከፍተኛ አመራር መገደሉ ይታወሳል። ፓትርያርኩ ለጌታቸው ረዳና ደብረጽዮን ገብረ ሚካኤል አዲስ መልእክት ልከዋል። ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ለትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና ለደብረ ጽዮን ገብረ ሚካኤል ደብዳቤ መላካቸው ተሰምቷል። ፓትርያርኩ ለሁለቱ የህወሓት ፖለቲከኞች ደብዳቤ የላኩት ትግራይን ዳግም ወደ ጦርነት ሊያስገባ የሚችል እንቅስቃሴ እየተደረገ መሆኑን በተሰማበት አጋጣሚ ነው። ፓትርያርኩ ለጌታቸው ረዳና ደብረ ጽዮን በትግረኛ ቋንቋ በጻፉት ደብዳቤ ለሁለት የተሰነጠቀው ህወሓት የትግራይን ህዝብ ዳግም አደጋ ላይ በሚጥል ሁኔታ እየተንቀሳቀሰ መሆኑን ጠቁመዋል። አመራሮቹ በትግራይ ያለው ጊዜ የማይሰጥ ተደራራቢ ችግር ከመፍታት ይልቅ ከመደማመጥና መከባበር በወጣ አኳኋን እርስ በርስ በመዘላለፍ መጠመዳቸው እንዳሳዘናቸው ጠቅሰዋል። ቅዱስ ፓትርያርኩ ካህናት፣ አበው የቤተ ክርስቲያናት ሊቃውንት፣ ምዕመናን፣ የሀገር ሽማግሌዎች፣ የዕድሜ ባለጸጎች በሐዘን እያነቡ አካሄዳችሁን እንድታስተካክሉ ሲለምኗችሁ እና ሲመክሯችሁ ሰክናችሁ ማሰብና ማዳመጥ የተሳናችሁ ምክንያት ምን ይሆን ሲሉም ጠይቀዋል። የኔ አካሄድ ብቻ ነው ልክ በሚል እልህና አስተሳሰብ የፈረሰ እንጂ የተገነባ ሕዝብና ሀገር የለም ያሉት ቅዱስነታቸው የህወሓት መከፋፈል አደጋ መደቀኑን ጠቁመዋል። የእናንተ መለያየት አልበቃ ብሎ በአንድነትና በመከባበር የኖረን ሕዝብ ለማራራቅ እየሄዳችሁበት ያለው እርቀት ሕዝብን ለማገልገል መቆማችሁን ጥያቄ ውስጥ የሚከት የጥፋትና የመጠፋፋት መንገድ በመሆኑ ቆም ብላችሁ አስቡ ሲሉም አሳስበዋል። ፓትርያርኩ እየሄዳችሁበት ያለው መንገድ ሁሉንም የሚያጠፋ የተገኘችውንም ሰላም የሚያደፈርስ በመሆኑ ህዝባችሁ የሚሰጣችሁን ምክርና ተግሳጥ ተቀብላችሁ በስክነትና በማስተዋል የህዝባችሁን ጥያቄ እንድትመልሱ አደራ እንላለን ሲሉ አሳስበዋል። ይህ ሳይሆን ከቀረ መሪዎቹ እየተከተሉት ያለው የጥፋት መንገድ የተገኘውን ሰላም የሚያደፈርስ ሀገርንና ህዝብን ለከባድ ቀውስ የሚያጋልጥ እንደሆነ አስረግጠው ገልጸዋል። የተፈጠረው ልዩነት ለመፍታት ከአመራሮቹ አቅም በላይ እንዳልሆነ ያስታወሱት ቅዱስ ፓትርያርኩ መሪዎቹ ችግሮቻቸውን በሰለጠነ መንገድ መፍታት አለባቸውም ብለዋል። ፓትርያርኩ የተፈጠረውን ሰላም በማጽናት ህዝባቸውን እና ሀገራቸውን በልማት ለመካስ ከልብ እንዲተጉ የአባትነት ምክራቸውን አስተላልፈዋል። ቅዱስነታቸው በደብዳቤያቸው ሁለቱን አመራሮች በአካል አግኝተው ለማነጋገር እንዳልተሳካላቸው ጠቁመዋል። ጌታቸውና ደብረ ጽዮንን ለማግኘት እድል አጣሁ ያሉት ፓትርያርኩ ሁኔታዎች ከጊዜ ወደ ጊዜ እየተባባሱ መሄዳቸው አሳስቧቸው ለመሪዎቹ ሀሳባቸውን በደብዳቤ ለመግለጽ መገደዳቸውን አስፍረዋል። በህወሓት አመራሮች መካከል ከሰሜኑ ጦርነት ማብቂያ ማግስት የተፈጠረው ልዩነት ከጊዜ ወደ ጊዜ እያየለ መጥቶ በትግራይ ከፍተኛ ውጥረት ተፈጥሯል። አመራሮቹ ህወሓትን ለሁለት ከፍለው በየፊናቸው በትግራይ ውስጥ እንደ ሁለት መንግስት እየተንቀሳቀሱ ሲሆን አሁን ላይ ውጥረቱ ሊፈነዳ ጫፍ የደረሰ ይመስላል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ዳግም ወደ ጦርነት ለመግባት አዲስ ኃይል እያሰለጠነ መሆኑ መሰማቱ ደግሞ ውጥረቱን አባብሶታል። ቡድኑ በባንዳነት የፈረጀውን የጌታቸውን ክንፍና የፌዴራል መንግስቱን ችግር እንደፈጠሩበት በመግለጽ በእነሱ ምክንያት ገጥሞኛል ያለውን ችግር ከስሩ ለመንቀል ቆርጦ መነሳቱን ከሰሞኑ ስብሰባ በኋላ መግለጹ ይታወሳል። የደብረ ጽዮኑ ቡድን በጌታቸውና በፌዴራል መንግስቱ አንዱ ችግር ተፈጥሮብኛል ያለው የትግራይ ግዛታዊ አንድነት አለመረጋገጥ ነው ብሏል። እንደ ወልቃይት ያሉ አካባቢዎችን ዳግም ወደ ትግራይ ለማጠቃለል የጦርነት አማራጭ እየተከተለ መሆኑ የሚነገርለት የደብረ ጽዮኑ ቡድን የትግራይ መንግስት ነኝ እያለ ነው። በአንጻሩ የትግራይ መንግስትነትን ሚና ከአራት ኪሎ የተሰጣቸው ጌታቸው አየር ላይ ተንጠልጥለዋል እየተባለ ነው። ምንም እንኳን ሁለቱ ቡድኖች እርስ በርሳቸው ቢወነጃጀሉም ወልቃይትን ከአማራ ኃይሎች አስለቅቆ ወደ ትግራይ በመመለስ ረገድ ልዩነት የላቸውም። የኢትዮጵያ GDP በውጭ ምንዛሬ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ አጠቃላይ የሀገር ውስጥ ምርት በዶላር ስሌት በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የውጭ ምንዛሬ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የሀገሪቱ አጠቃላይ የሀገር ውስጥ ምርት በዶላር ሲሰላ 207 ቢሊዮን ዶላር ነበረ። ይሁን እንጂ የውጭ ምንዛሬ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱ ሪፖርተር ዘግቧል። ሪፖርተር በእሁዱ እትሙ በፊት ለፊት ገጹ ባስነበበው ዜና የኢትዮጵያ GDP በ51% ማሽቆልቆሉን የታወቀው ራሱ ገንዘብ ሚኒስቴር ባወጣው የግምገማ ሰነድ ላይ ነው ብሏል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የሀገሪቱ GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል። የኢትዮጵያ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን ሌላኛው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፍ የገንዘብ ድርጅት IMF እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀበት መሆኑ ናቸው። በዚህ ምክንያት የውጭ ብድር ክምችት በ7.5% ከመጨመሩ ባለፈ የውጭ ምንዛሬ ለውጡን ተከትሎ የሀገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ዓ.ም ወደ 100 ቢሊዮን ብር በማሽቆልቆሉ የሀገሪቱ አጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምርታ በከፍተኛ ደረጃ ጨምሯል። በሰኔ ወር 2016 ዓ.ም የሀገሪቱ የውጭ ዕዳ የሀገር ውስጥ ዕዳን ሳይጨምር ከ GDP ው ጋር የነበረው ጥምርታ 13.9% ሲሆን በመስከረም 2017 ዓ.ም ደግሞ ወደ 30.9% ማደጉን ሰነዱ ያመላክታል። በዚህ ምክንያት የኢትዮጵያ የውጭ ዕዳ ከ GDP ው ያለው ጥምርታ ዓለም አቀፍ የገንዘብ ተቋምና የዓለም ባንክ ለድሃ ሀገሮች ካስቀመጡት 30% እንዳለፈም ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ው ያለው ጥምርታ ለድሃ ሀገሮች ከተቀመጠው ጣራ ማለፉን ሰነዱ ያመላክታል። ይሁን እንጂ የውጭ ምንዛሬ ለውጡን ከተደረገ በኋላ የመንግስት የሀገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ አሽቆልቁሏል። የመንግስት የሀገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊዮን ብር ወደ 2.3 ትሪሊዮን ብር ያደገ ቢሆንም በዋናነት በውጭ ምንዛሬ ለውጡ ምክንያት የሀገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉን መረጃው ያመላክታል። የውጭ ምንዛሬ ለውጡን ተከትሎ ከግምት ውስጥ ያስገባ የኤሌክትሪክ ታሪፍ ማሻሻያ እንዲደረግ ከዓለም አቀፍ የገንዘብ ተቋም ጥሪ ቀረበ። መንግስት ለረጅም ጊዜ ሲጠብቀው የነበረውን የኤሌክትሪክ ታሪፍ ጭማሪ ተግባራዊ ቢያደርግም ዓለም አቀፍ የገንዘብ ተቋም ግን ተጨማሪ ክለሳዎች እንዲደረጉ እየጠየቀ መሆኑን የካፒታል ዘገባ ያመላክታል። የሚኒስትሮች ምክር ቤት ሰኔ 13 ቀን 2016 ዓ.ም ባካሄደው 36ኛው መደበኛ ስብሰባ ላይ የኤሌክትሪክ ታሪፍ ጭማሪን ያጸደቀ ሲሆን ይህም ጭማሪ ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንደሚሆን መወሰኑ ይታወቃል። አገልግሎቱ በአዲስ የታሪፍ ማሻሻያ ውስጥ ከ200 ሜጋዋት ሰዓት የሚጠቀሙ ደንበኞችን ድጎማ እንደሚያደርግም ገልጿል። ማሻሻያው በዝቅተኛ የኑሮ ደረጃ ላይ የሚገኙትን ደንበኞች ታሳቢ አድርጓል ቢባልም የተደረገው ጭማሪ በዓመት ውስጥ 122% ደርሷል። ይሁን እንጂ ከማክሮ ኢኮኖሚ ለውጡ ጋር በተገናኘ እንደ ዓለም ባንክና የዓለም አቀፍ የገንዘብ ተቋም IMF የመሳሰሉ ዓለም አቀፍ አጋሮች የተለያዩ ድጋፍ ከማድረጋቸው ጋር ተያይዞ መንግስት ያጸደቀውን የታሪፍ ጭማሪ በድጋሚ እንዲያጤነው መጠየቃቸው ነው ለማወቅ የተቻለው። ቲክቶክ ትራምፕ ከገቡት ቃል በኋላ ድጋሚ አሜሪካ ውስጥ መስራት ጀመረም። ቲክቶክ ከ170 ሚሊዮን በላይ ለሚሆኑ ተጠቃሚዎቹ ድጋሚ አገልግሎት መስጠት እንደጀመረ አስታወቀም። ኩባንያው ድጋሚ ስራ የጀመረው ተመራጩ ፕሬዚዳንት ዶናልድ ትራምፕ ሰኞ ስልጣን ሲይዙ ለቲክቶክ የእፎይታ ጊዜ እንደሚሰጡ ካሳወቁ በኋላ ነው። ቅዳሜ አመሻሹን የቻይናው መተግበሪያ አሜሪካ ውስጥ አገልግሎት መስጠት አቁሞ ነበር። ይህን ያደረገው በይፋ ከመታገዱ ከሰዓታት አስቀድሞ ነው። ከዚህ ቀደም ቲክቶክ መዘጋት አለበት የሚለው ሀሳብ ይደግፉት የነበሩት ዶናልድ ትራምፕ እሁድ በሰጡት አስተያየት መተግበሪያው እንዲዘጋ የወጣው ሕግ የሚተገበርበት ቀን መራዘም አለበት ብለዋል። ይህን ተከትሎ ቲክቶክ ድጋሚ አገልግሎት ለመስጠት ስራ መጀመሩን አስታውቆ ነበር። መተግበሪያው መስራት ሲጀምር ተጠቃሚዎቹ ሲከፍቱት የሚመጣው መልእክት ላይ ትራምፕን በስም ጠቅሶ ያመሰግናል። ኩባንያው ባወጣው መግለጫ መጪውን ፕሬዚዳንት አመስግኖ ቲክቶክ ከአሜሪካ ውስጥ መስራቱን እንዲቀጥል ዘላቂ የሆነ መፍትሄ ለመፈለግ ከትራምፕ ጋር እንደሚሰራ ገልጿል። የቲክቶክ ዋና ስራ አስኪያጅ ቺው የትራምፕ በዓለ ሲመት ላይ ይገኛሉ ተብሎ ይጠበቃል። ዶናልድ ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ ሚዲያቸው እሁድ በለጠፉት መልእክት ሰኞ ዕለት ቲክቶክ እንዲታገድ የወጣው ሕግ ተግባራዊ የሚሆንበት ቀን እንዲራዘም ትዕዛዝ እሰጣለሁ። በዚህ ጊዜ ብሔራዊ ደህንነታችን ለመጠበቅ ስምምነት ላይ መድረስ እንችላለን ብለዋል። የቲክቶክ እናት ኩባንያ ባይት ዳንስ መተግበሪያው ለአሜሪካ ኩባንያ መሸጥ አለበት የሚለውን ሀሳብ አጥብቆ ተቃውሞ ነበር። ባለፈው አርብ የአሜሪካ ጠቅላይ ፍርድ ቤት ይግባኙን ውድቅ አድርጎ ሕጉ እንዲጸድቅ መወሰኑ ይታወሳል። ትራምፕ ይህን ሽረው ሕጉ የሚተገበርበት ወቅት የማራዘም ስልጣን አላቸው ወይ የሚለው ግልጽ አይደለም። ነገር ግን መጪው ፕሬዚዳንት ትዕዛዝ ከሰጡ መንግስታቸው ቲክቶክን አያግደውም ተብሎ ይጠበቃል። ከዚህ ቀደም ቲክቶክ መታገድ አለበት የሚል ጠንካራ አቋም ሲያንጸባርቁ የነበሩት ትራምፕ በምርጫ ቅስቀሳቸው ወቅት በርካታ ሚሊዮን ሰዎች የእርሳቸውን ቪዲዮ በቲክቶክ መመልከታቸውን ተከትሎ አቋማቸው መለሳለስ አሳይቷል።